السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ተከታታዮች፣ ሰላም። ይሄ ሱቅ ነው አሁን እያወረድኩት ያለሁት ሰሞኑን ማለት ነው። ሱቅ ይሄ ነው። ቂማ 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 ይባላል። شفتوا ሱቅ አልበዋዲ ሂጃዝ ሞል፣ ከሂጃዝ ሞል ጎን ነው። በቃ ሂጃዝ ሞል እንጭርስ እንዳላችሁ ወደ ሲቴን እየሄዳችሁ የምታገኙት እሱ ነው። ትልቅ ሱቅ ነው። በጣም ትልቅ፣ ሁሉ ነገር አለ። ሁሉ ነገር መጋዲም አለ። ሁሉም ሁሉም የተሟላ ነው እና ላሳያችሁ በዛው ብዬ ነው። እኔም ገዝቼ የመጥበስ ተንዚም المطبخ ረቃውም አልወጣም ተገልጸው በዛውም ላሳያችሁ ብዬ ነው። አሁን እንደዚህ እንደዚህ ለሀገራችን አሁን ይሄ ቢሄድ ኢንሻአላህ እዛም አይጠፋም። አሁን ይሄ ብዙ ነገር ይዝላችኋል። በተለይ ለዚች ሁለት መኝታ ቤት፣ አንድ መኝታ ቤት ለሚኖረው ማለት ነው። እነዚህ አሁን በተደራራቢ እቃ ብዙ ነገር ይዛሉ። እነዚህ እንደዚህ የክዳኗ ተደራራቢ ያርጋችሁ ብዙ ነገር ይዝላችኋል። ተንዚም المطبخ ይሄ አሁን ለምሳሌ ቆርፋተኖም ዶላባችሁ ትንሽ ብትሆን ፓንታችን፣ የጡት ማስያዣችን፣ ሻሽ፣ ጠረሃዎች እጥፍጥፍ አድርገን ቆይ በኋላ እኔ እንትን ስል ስረትብ አሳያችኋለሁ። ይሆናል፣ ብዙ ነገር ይይዛል ይህ ማለት ነው። ይህን የገዛሁት 11 ብር ከ50 ነው። 50 ሪያሉ ከተገኘ በ50 ሪያል ሙጀማ ሻምል እቃቸው ቆንጆ ነው፣ ጭማሪ የለውም። ሙጀማ ሻምል ሸራ ስቴ ሲገኝ ይሄ አሁን 50 ሪያል 75 ሀላላ ነው። ግን እኔ የገዛሁት 11.5። እነዚህም ሁለቱን ደግሞ 50 ሪያል 75 ሀላላ ሁለቱን። አሁን እነዚህ ተንዜም ሽፍቱ ለዶላብ ለመጥበህ ዶላብ መሰላን ቡሃራታችንን ምናችንን እፍን አድርጎ ይዝልናል። ራሱ በኒዛም ከሆነ ማነባበር እንችላለን ማለት ነው። እነዚህን እና ቆንጆ ነው ይሄ ራሱ። ሀገራችን ስንሄድ መነዘሚያ ለመጥበሃችን ለተላጃችን። አሁን እኔ እንደነዚህ አይነቶች የተላጃ ወደ አራት አሉ። የእንቁላል ለብቻው አለ። እንቁላል መያዣ ራሱ ቦታ ቦታ ያለው የእንቁላል እንትን አለ። ማስቀመጫ ማስቀመጫ ሆኖ ክዳን ያለው ቆይ ያሳያችኋለሁ። አንድ ቀን ተላጃዬን ስረትብ ማለት ነው። እነዚህን አሁን ሁለት ሁለቱን ይሁን የገዛሁት በዛን ሰዓት ሁለት ሁለቱን መሰለኝ፣ ሁለት ሁለቱን 50 ሪያል 75 ሀላላ ከየት ከሙጀማ ሻምል። አሁን ይሄ ራሱ ብዙ ነገር ይይዛል። አሁን እኔ ይህን የገዛሁት እንትኖች አሉኝ መንሸፊያዎች፣ የመጥበህ መንሸፊያዎች ትንንሾቹ፣ የእቃ መወልወያ መንሸፊያዎቹ እነሱ የሉኝም። አሁን እነዚህ አጣጥፈን እንደዚህ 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 መሳቢያ ውስጥም ይሆናል። ትልቁ መሳቢያ ከሆነ መሳቢያ እናደርገዋለን ማለት ነው። የሆነ ቦታ እንፈልግ ያም አለ ይህም ብዙ ነገር ይሰትሩልናል። አሁን እነዚህ ብዙ ነገር ይይዙልናል። ቤታችን ጠባብ ከሆነ፣ ዶላብ ከሌለን መሰለን ሀገር ሄደን ዶላብ አይኖርም። በእርግጥ ዶላባችን ትንሽ ትሆንና የምናሰራት ይሄ ብዙ ነገር ይይዛል። እዚያው ጋሩራዎችን ምኖችን ምኖችን ሁለት አድርገን ብናስቀምጠው ብዙ ነገር ይይዛል። ከዛ ሁለት ሶስት ከሆነ ደግሞ በደረጃ እንደዚህ እናስቀምጠዋለን። ብዙ ነገር ይይዛል። ያማል ይሄም መጥበህ የምታስገቡት መጋድ ይይዛል። ቆርፋተኖም ብታስገቡት ብዙ ነገር ይሰራል። ይሄ ብዙ ነገር ይሰራል። እንዳልኳችሁ ፓንቶችም ምኖችም ጥቅለል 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 እያሉ ሹራቦች፣ ካልሲዎች ማለት ነው። እነሱን ይይዛል። ብዙ ነገር ይሰትራል። ሀታ ዶላብ ባይኖር ሳህን ይይዛል። ይሄ ሳህን ብርጭቆ አነባብራ ይይዛል። ይሄ ማለት ነው። እና አንዳንድ ጊዜ شوفوا አይጠቅመንም ብለን የምናልፈው ነገር ይጠቅማል። አገር ስትሄዱ ሲጣበብባችሁ መጥበኻችሁ ተዝረክርኮ ስታዩት ስትር አድርጋችሁ እርትፍ እርትፍ ከዚች ብድግ ብድግ ታደርጋላችሁ። ይሄ ያረባ ነገር አንዳንድ ጊዜ ከምንማር እኔ አሁን እንደነዚህ አይነቶችን ከማን ነው የማየው? መዳም ቤት አይደለሁም የማየው፣ ከኢትዮጵያ ላይ መስሪዎች ጋር ይሄ ሙያ ያለው አሁን መስሪዎች ጋር ነው። ተርቲብ መቅረቢዎች ሞሮኮዎች ጋር ታውታላችሁ፣ ሉብናኔዎች ጋር ታውታላችሁ። ተርቲብ መጥበህ ተንዚመል መጥበህ ይላሉ። እንደውም ተንዚመል መጥበህ ብላችሁ ብትጽፉ ወርድላችኋል። እንዴት እንደምትረትቡ ትማራላችሁ። ከእንደገና ለወደፊቱ አሁን ለሽሮ አሳያችኋለሁ። ዑልባ ዑልባ አለኝ ማለት ነው። ለጥራጥሬ አንድ ጊዜ ለወደፊት ስትገዙ አንድ ጊዜ አሁን ለካም ሻህር የሚሆን ኑሮ እንደተወደደ ማለት ነው። አንድ የገበያ ስትሄዱ ከመመላለስ ምን ትንሽ ቀነስ ሲል በበልግ ጊዜ የሚባል ነገር አለ። እንደው ቀነስ የሆነ ቦታ ሄዳችሁ ደግሞ ቀነስ ያለ ቦታ ከገዛችሁ እሱን አምጥታችሁ አምጥታችሁ ጋሩራ ጋሩራ ትገዙና ፕላስቲክ አለ ረጃጅም፣ እሷ ውስጥ በኒዛም ብታስቀምጡት እኛ ሀገር እዚህ ሀገርም ብዙ ጊዜ እያስቀመጥ ነው፣ አይበላሽም። ጥራጥሬ እንደ ፌሶሊያ ቤት፣ እንደ ምስር፣ እንደ ተልባ ከሌላ ቦታ ሄዳችሁ አሁን በየሀገሩ ጓደኛ ተዋውቃችሁ ርካሽ ብታገኙ ሄዳችሁ ብታመጡ። አሁን እኛ ድሮ ማለት ነው father ከቦረና ነበር እንጨት፣ ጤፍ፣ ገብስ ተብሎ እንግዲህ ገብስ እኛም ጋር አለ። ግን አብዛኛውን ጤፍና እንጨት ከሰል ከወዳታችን ነበር። በተለይ በተለይ ቦረና ማር፣ ቅቤ ከቦረና ነበር ሁሉም ነገር የሚመጣው። ቦረና ሁሉ ነገር እርካሽ ነበረ። ከዛ ነበረ እንደዛ እንደዛ መሰለን ሹፌር ብታገኙ ቢያመጣላችሁ ንዝም አድርጋችሁ ትብትብትብ በአንድ ጊዜ ቡጭቅ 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 አታርጉ። ስትገዙ ስትኖሩ ለወደፊት ኑሯችሁ ሹፉ እርሾ አይኖረውም። ቡጭቅ ሳምንትም ወጥተሽ ነበር በኋላም ቢጋላ ምንም ያ ምንም እርሾ አይኖርሽም። አንድ ጊዜ አንጀትሽን ስር አድርገሽ ወገብሽን ጠበቅ አድርገሽ ሽሮም ስታዘጋጅ በርበሬም ስታዘጋጅ አንድ ጊዜ በፕሮግራም መብላት፣ ጤፍሽንም አንድ ጊዜ ጊዜ ስታርግሽ ስፍጭት በርሜልሽን ማዘጋጀት፣ የጤፍ የዱቄት እቃሽን ማዘጋጀት ብቻ። አለዚህ 25 ኪሎ ቆይ ላስፈጭ፣ እንደው 25 ኪሎ ላስፈጭ ካልቸገረሽ፣ ያው ችግር ላይ ሰው ከሆነ መቼም ብር ከሌለው 10 5 ኪሎም 1 ኪሎ የሚያስፈጭ ከወፍጮ የማይወጣ ማለት ነው። ክክሽንም አንድ ጊዜ ሁሉን ነገር ተርቲብ ካረጋችሁት ኑሮ ይገፋል። ግን ሴት ኑሮ ሴት ይላል፣ ሙች ወንድ ሴት ይላል። ወንዱ አምጥቶ ሴቷ ማታውቅበት ከሆነ እርሾ ከሌላት፣ አንዳንድ ሴት እርሾ የላትም፣ አታውቅበትም። ለወር የሚሆነውን ለሳምንት ታደርገዋለች። አሁን እኔ የወንድሜ ሚስት ማለት ነው፣ ያው ገጠር ነው የቀረው ወንድሜ፣ ከተማ አልገባም። እኛ ስንገባ ያው እሱ እዛው ቦታ ይዞ ተቀምጧል። ግን እንግዲህ አንድ ጊዜ ያሰራል። ጠዋት አንድ ድስት ሙሉ ይሰራል ይባላል። እንግዲህ እኔ ከሄድኩኝ ስንት ዓመቴ ከላስ የተወለድኩበትን ሀገር ካየሁት እዚህ ሀገር እንኳን እንደው ከወጣሁኝ ትንሽ ቀን ሄጃለሁ እንጂ አልሄድኩም። ደሴ ከገባ ማለት ነው። አላውቅም። ያው ሲያወሩ ነው የምሰማው። ያው እኛ ጋር ይመጣሉ። ቀንም አንድ ድስት ሙሉ ሹፉ አላሳብ ባል ግን ይሮጣል። እንጨትም ሽጦ ምንም ብሎ ከስቦም ያቀርባል። ሚስት ካላወቀችበት፣ ዶሮ ካላረባችለት፣ ካላበቀችለት፣ ደጎም ካላረገችው፣ ሙመደጎሙ ቀርቶ ቤት ያለውን በኒዛም ባበላች ለነዛ እንግዲህ ለባሏ ሁለት ሶስት አይሆን ሶስተኛ ወልደዋል። ለነሱ ጠዋትም ድስት ተገትቶ አንድ ድስት ሙሉ ገልብጠው ነው፣ ቀንም ገልብጠው ነው፣ ማታም ገልብጠው ነው። ይሄ ለእናንተ ጠቃሚ አይደለም። ጠቃሚው አንድ ጊዜ ብትሰሩት እኛ ሀገር ወጥ አይበላሽም፣ በርድ ነው። እስከ ማታ አንድ ጊዜ እንኳን የሰራ ነው እስከ ቁርስ ምሳ፣ እራት በቃ አንደኛ شوفوا ዘይቱን ያው ዘይታችሁን ትቆጥባላችሁ፣ ሽንኩርት ትቆጥባላችሁ፣ እንጨቱስ እንጨት ትቆጥባላችሁ። ሶስት ጊዜ የምታንተከትኩበትን አንድ ጊዜ ብታንተከትኩ በቂ ነው። ያ ያለ ኒዛም ሴት ልጅ ናት፣ ወንድ አያውቅም። ወንድ አምጥቶ ከስቦ አንዳንዱ ስስታም ካልሆነ በስተቀር እንኬ ነው። ባሎች እንግዲህ እንደማያቸው ባሎች አምጥቶ ይሰጥሻል። እንግዲህ ተሰርፋት ያንቺ ነው፣ ማብቃቃት ያንቺ ነው፣ ማበላሸት ያንቺ ነው፣ ማስተካከል ያንቺ ነው። እና እኛ ሴቶች ስንባል ኒዛም ማወቅ አለብን። Like እንዳትረሱ ያወይለኩም like አድርጎ شفتوا እንደ ደከመኝ አያችሁ። ግን ወላሂ ደከመኝ። ይሄ ካሎና ሰብ የሚባለው ጋሎና ሰብ ነው። ጋሎና ስሙ ነው እሱ አቆሰለኝ፣ ቆስሏል። በጣም ሲቆስል ሁሉ ነገር ያስጠላችኋል፣ ይደክማችኋል። እና ቅምስ ስታረጉ ሆዳችሁ ያብጣል። ያስለም ፊጤማ ባብጧል እንደምታዩት ዶሮ መዳንን እንጀራ በልቼ ማለት ነው። እና አይፈጭም። ማታ በዚያ በትንሽ ባፈጠራችሁበት ታድራላችሁ። 24 ሰዓት በሉ። 24 ሰዓት እንግዲህ ባረባ ነገር ውሎ ማደር ይደክማል። ውሃ ይጠጣችሁ ማታ አፍጥራችሁ እና የሸዋል ጾም ተፈታተናኛለች። ቀዶም ስለበዛ ቀዶም በዝቶብኛል። ማሻአላህ ማገሰር ዘንድሮ ማለት ነው። እና ይህን ይመስላል። ለማንኛውም ሴት ልጅ ጎበዝ ስትሆን ጥሩ ነው። ጎበዝ መሆን አለባት። የቤቷ ስራ፣ የቤቷን ኒዛም፣ የቤቷን ኢኮኖሚ የምታስተካክለው እሷ ናት። እነርፋውም ከተባለ ይደፋል። የወሩ ለሳምንት ይሆናል። የአመቱ 5 ወር ሳትበዩ ያልቃል። በፕሮግራም ግን ከተበላ ቸርነትን በአሁኑ ሰዓት አያስፈልግም። እንዲህ መሆን አያስፈልግም። እንዲህም ደግሞ ኑሮ አይደለም። እንደዚህ ገርበብ አድርጎ መኖር ማለት ነው። ይሄንን ነሳይ ወፍሪ ለነፍሴ በሉ። ለምን እኔ ፕሮግራም የለኝም፣ ሰራሃ ፕሮግራም የለኝም፣ ግን አውቃለሁ ጥፋትና ልማትን አውቃለሁ። ከኖሮም ሁኔታ እዚህ ሀገር ሙሽ ከሀገሬ ሀገሬ ሀገር ታውቃላችሁ፣ ከስንት አንዳንድ ቤተሰብ አስተዳደጋችን ከስንት አንዳንድ ቤተሰብ ጠማ አለ እንጂ ይኸው ከሞሰብ እየገለበጥን ነው የምንበላው። አስተዳደጋችን የድሮ አስተዳደግ የድሮ ሰው እንደዚህ ነው። የኛ አሁን ያ ነው አስተዳደግ፣ ግልብጥ ግልብጥ ነው። እና አንዳንድ ጎረቤቶች ልጆቿ አላህ ራህማት በዛ ብለውባት እንትን ትል ነበረ። እንጎቻ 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 እያነጎተች ስብሃናላ። ስንሳሳም አንዳንድ ጊዜ እኮ ብርድ ይገባበታል፣ ነፋስ ይገባበታል። እርዝቁን ዳርዳሩ እናቴ ምን ትላለች? አይ የፈላን የከሊት ምጣድ ምን ዋጋ አለው? የሆነ ድግስ ሲደረግ የከሊት ልጅ ሆነ ያሰማል። የከሊት ምጣድ ምን ዋጋ አለው? ይይዛል እኮ ዳርዳሩ። ለምን እንጎቻ እንጎቻ ስለሆነ የምታነጉትበት እንጀራው ይይዛል ዳርዳሩ። በድግስ ጊዜ ምጣድ ሲሰበሰብ የእሷ ምጣድ ይይዛል። ለምን አጠር አጠር አርጋ ስለምትሰጣቸው። ግን ሙሉ ተጋግሮ ወይ ቁርስ ቁርስ ተደርጎ ለሁለት ቢሰጥ ይቻላል እኮ። ይሄ ሁሉ አለማወቅ ነው። እናወቁበት። እንደ ድሮውም እንደ እናቶቻችን አኗኗር ሳይሆን እንደኛም አረብ ሀገር እንደለመር ነው ሳይሆን ያው እንግዲህ የሰለጠነ ዘመን ነው። ዘመኑም ያስተምራል። በኒዛም እንሄድ ነው። በተረፈ ጨቃጨኳችሁ። ይሄን ሱቅ እንግዲህ ነግሬያችኋለሁ። ከሂጃዝ ሞል ጎን ሂጃዝ ሞልን ጭርስ ስታደርጉ ወደፊት ስትሄዱ ታገኙታላችሁ። ትልቅ ሱቅ ነው። አስለኔ ባይን እንደዚህ ትንሽ ሱቅ ሳይሆን ትልቅ ሁሉ ነገር አለ። ሁሉ ነገር ልብስ አለ። ያው የልጆች የወንዶች ልብሶች ይሻላል ከሴትና ቆይ ሰውርላችኋለሁ። ይሄ ልጆች የወንዶችን ልብሶች ጫማ አለ፣ ሁሉም ነገር አለ። ጠረሃም አለ። 11 11 ብር ከምናምን ጠረሃ አለ። 11 ብር ከ50 ሁሉ ነገር አለ።
የኤሌክትሪክ እቃዎች አሉ፣ ግን እዛ ይቅርባችሁ ነው የምለው። ሱፐር ማርኬት discount ሲሆን ከታወቀ شركة ከሰይፍ ጋራሌ፣ ከገስር ላዋኒ፣ ከእንትና ማነው ባለፈው ማን ነበረ ስሙ ጠፋኝ። ከዛ ከናይስ እነሱ شركة ስማቸውን ስለሚፈሩ እቃቸው አይበላሽም። አሁን እኔ የሽንኩርት ገዝቻለሁ። ሱብሃንአላህ አልሙህም ረዘም የሽንኩርት ገዝቻለሁ፣ ግን የሽንኩርቱ ማሻአላህ ጀት ናት። እኔ ከሱፐር ማርኬት ከባንዳ ገዝቼ ወዲያው ነው የተበላሸው። ሁለት